ቀጣዩ ዝግጅት ምንድን ነው?
በየሳምንቱ የሚቀርበው ምዕራፍ 3 ከእንደገና ደግሞ ሶስተኛው ዙር ነው። የአመቱ የሂሳብ ሰው ማን ነው ነው። የዛሬዎቹ ተወዳዳሪዎቻችን ከባለፉት ጊዜያት ለየት ይላሉ። በአንድ በኩል ወንድምና ወንድም፣ በአንድ በኩል እህትና እህት ናቸው። ግን በየግላቸው ነው የሚወዳደሩት። በነገራችን ላይ በየቤታችሁ ያላችሁ አባከሱን የገዛችሁ ተማሪዎች በአባከሱ መስራት ማቆም የለባችሁም። ምክንያቱም የበለጠ ሂሳብን እንድትሰሩ አባከሱን ይዛችሁ አትንቀሳቀሱም፣ ግን አይምሯችሁ የበለጠ እንዲዳብር ያደርጋል። ለሌላው ትምህርትም ያግዛችኋል። ምክንያቱም ትኩረት አድርገን እንድንሰማ ወይም ደግሞ አተኩረን እንድንሰራ ስለሚያግዘን ማለት ነው። እንዲያውም ቅድም ቅዱስ ሲነግረን ምን ብሎናል? ሁልጊዜ ትኩረት ካደረግን ዘዴ እናገኛለን፣ ዘዴኞች እንሆናለን ብሏል አይደለ? እኛ ደግሞ የምንፈልገው ለወደፊቱ ችግርን የሚፈታ ትውልድ መፍጠር ነው እንጂ ችግር የሚፈጥር አይደለም ቡቤ። ስለዚህ ችግሮቻችን የኢትዮጵያ ችግር ይሆናል፣ የግል ችግሮቻቸው ሊሆን ይችላል። እነዛን ለመፍታት ልጆቻችን ትምህርታቸው ላይ በሚገባ መልኩ አተኩረው እንዲሰሩ መርዳት ይኖርብናል። ሌላው ደግሞ ምንድነው ሁልጊዜ ፕሮግራም አድርገን ከፋፍለን ልንሰጣቸው ይገባል። የአመቱ የሂሳብ ሰው ማን ነው የሚለው ዝግጅታችን ታዲያ ልጆች ሂሳብን ሰርተው ውጤት የሚያገኙበት የሚሸለሙበት ፕሮግራም ነው። ከዚህ ቀጥሎ እንከታተል።
እስቲ ወደ ዝግጅቱ።
እሺ ተመልካቾቻችን፣ የአመቱ የሂሳብ ሰው ማን ነው የሚለው ውድድራችን ምዕራፍ 3 ተጀምሯል። ዛሬ ሶስተኛው ዙር ተወዳዳሪዎች ነው ያሉት። እንግዲህ በምዕራፍ 3 ሶስተኛው ዙር ትንሽ ለየት ያደርገዋል። ምዕራፍ 3 ሶስተኛው ዙር ብለን ተመሳሳይ ቁጥር ነው አይደለ? የሚገርማችሁ ነገር ደግሞ በዚህ በኩል ወንድምና ወንድም ነው ያሉት፣ በዚህ ደግሞ እህትና እህት ነው ያሉት። ዛሬ ፉክክራቸው ወንድምና ወንድም እህትና እህት አይደለም፣ በየግላቸው ነው የሚወዳደሩት። ግን እንደ አጋጣሚ ሲመጡ ደግሞ ለኛ ጥሩ ሆነልን ማለት ነው። ስማቸውን እንግዲህ ቀደም ብለው አስተዋውቋቸዋል። ፍቅረ ማርያም፣ ሀብተ ስላሴ፣ ከእንደገና ደግሞ ማርካንና ዮሐና። እንግዲህ ሁለቱም እህታማቾች ናቸው፣ ሁለቱ ወንድማማቾች ናቸው። እንግዲህ በመረዳዳት አብሮ በመስራት ዛሬ ደግሞ ለመፎካከርና ለመወዳደር መጥተዋል። ግን ሌላ የሚገርም ነገር አለ። የሚገርመው ምንድነው? ሁለቱም በጣም ጠንካራ እናት አላቸው። የነሱ ሀና ትባላለች። በጣም ጎበዝ ናት። እንግዲህ ክረምቱን ሙሉ ልጆቿን ይዛ በማመላለስ ስታስተምር ነበረ። ማስተማር ብቻ ሳይሆን አብራቸውም ተምራለች። እስከ ማጣሪያው ድረስ አልፋለች። የነ ማርከንና የነ ዮሐና እናትም በጣም ጎበዝ ናት። አብራቸው ክረምቱን ተምራለች። መማር ብቻ ሳይሆን ማጣሪያውንም አልፋ እንዲሁም ሁለተኛ በመውጣት ሽልማት ተሸልማለች። ብዙ ቤተሰብ ምን ደውሎላቸዋል? ምን አሉ? ስልኳ ያለማቋረጥ ሲጠራ ነበረ። እንዴት ጎበዝ ነሽ አሏት። አዎ፣ እንግዲህ እነዚህ ወላጆች በጣም ጎበዞች ናቸው። ልጆቻቸውን የሚደግፉ መስዋዕትነትን የሚከፍሉ ቤተሰቦች ናቸው። መስዋዕትነትን ከፍለን ጊዜ ሰጥተን ማስተማር፣ ለነሱ ጊዜ መስጠት፣ አብረናቸው መሆን ይኖርብናል። አባከስ ደግሞ ጥሩ አጋጣሚ ሆኗል።
ስሜ ፍቅረ ማርያም ይባላል። የምማረው አቡነ ጎርጎርዮስ ትምህርት ቤት ነው። እድሜ 12 ነው። ክፍሌም ስድስተኛ ክፍል ነኝ።
ስሜ ሀብተ ስላሴ ይባላል። የምማረው አቡነ ጎርጎርዮስ ነው። እድሜ 11 ነው። ክፍሌ ስድስተኛ ክፍል።
ዮሐና ጌትነት እባላለሁ። 10 ዓመቴ ነው። ስድስተኛ ክፍል ነኝ። የምማረው ፕሬስቲጂየስ አካዳሚ ነው።
ስሜ ማርከን ጌትነት ነው። እድሜ 9 ነው። አራተኛ ክፍል ነኝ። የምማረው ፕሬስቲጂየስ አካዳሚ ነው።
የመጀመሪያው ጥያቄ መደመርና መቀነስ ነው። ተረጋጉ። ዛሬ የሚወድቅ የለም። ሁላችሁም ወደ ቀጣይ ዙር ታልፋላችሁ። ስለዚህ ልምምድ አድርጉ። በተለይ ቅልቅል ላይ በሚገባ ልምምድ አድርጉ። ትልቁና ዋነኛው ከማካፈልም ከማባዛትም በላይ በማንኛውም ቁጥር ማንኛውም ቁጥር ሲሰጣችሁ መደመርም መቀነስም ማባዛትም ማካፈልም መቻላችሁ ነው። ገብቷችኋል አይደለ? ትልቁ ደግሞ መደመርና መቀነስ ላይ ትኩረት አድርጋችሁ ስትሰሩ ሌላው ነገር እየቀለላችሁ ይመጣል።
እሺ ልጀምር ነው። 96382 ሲቀነስ 67678 ሲደመር 52786 ሲቀነስ 23540። ጻፉት። እሺ መልሶቻቸውን እንመለከታለን። ማርካን 57950፣ ዮሐና 57950 ተመሳሳይ ነው። ፍቅረ ማርያም 57950፣ ሀብተ ስላሴ 57950። የሁሉም መልስ ተመሳሳይ ነው። ስለዚህ ተመሳሳይ መልሶች አንድ አይነት የመሆን እድላቸው ሰፊ ነው። በአንዴ ልግለጠው አይደለ? 57950። አጨብጭቡ፣ ለራሳችሁ አጨብጭቡ። ስድስት digit ከትልቅ ቁጥር ትንሽ ቁጥር መቀነስ ነው። 876314 ሲቀነስ 284573 ሲቀነስ 162937 ሲቀነስ 288914። ጻፉ። መልሶቻቸው የአራቱም ይለያያል። እንግዲህ ሄዋና መጀመሪያ ስትናገሪ አልጻፍኩትም ነበር አለች። እንግዲህ አለመጻፍ አልሰማሽኝም ነበር። ምን እያሰብሽ ነበር? እስቲ የምታስቢውን ንገሪ። በነገራችን ላይ በአባከስ ስልጠና መውሰድ ብዙ ጊዜ እንድናደምጥ፣ ትኩረት አድርገን እንድንሰራ ያግዘናል። የሆነ ነገር እያሰበች ነበር፣ ወይ ስለ ትምህርት ቤት ጓደኞቿ እያሰበች ነበረ፣ ወይ ትደግመዋለች አንድነት ብላ አስባ ሊሆን ይችላል። ግን ምንድነው በዛሬው ቀን መውደቅ ስለሌለ ተጨማሪ እድል መስጠት የለብኝም። ይሄ ምንድነው ዛሬ ተጨማሪ እድል መስጠት እንደማይቻል እንድትለማመዱ፣ ግን ወደ ቀጣይ ዙር ግን ምንም ውጤት ብታመጡ ማለፍ እንደምትችሉ ለመንገር ነው። እሺ ዮሐና። ስለዚህ በሚቀጥለው ግን እያንዳንዱን የምናገረውን ነገር ማድመጥ አለባችሁ። ሳያልፋችሁ ደግሞ ካልሰማችሁ ድገሚልኝ ማለት ይቻላል። በየቤታችሁ ያላችሁ ልጆች፣ አባከሱን የያዛችሁ ልጆች ከኛ ጋር ስሩ። ጥያቄውን ጻፉ። የጻፋችሁትን ጥያቄ ከ10 ከ20 በላይ ደጋግማችሁ ስሩ። ሂሳብን አንዴ ብቻ ሰርተን የምናቆመው ሳይሆን ደጋግመን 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 በመስራት ለውጥ የምናመጣበት ነው። ትኩረት ስናደርግ ደግሞ ምንድን ነው አስተማሪ የሚያስተምረንን ነገርም ምን ያደርጋል? በትኩረት መከታተል እንዳለብን እንለማመዳለን። ይህ ውድድር እሱን ጠቅሞሻል። በሚቀጥለው አስተማሪው አንዴ ካለፈው በተለይ ለአንድ ተማሪና ለሁለት ተማሪ ብሎ ላይደግም ይችላል አይደለ? ስለዚህ ማተኮር ይኖርብናል። እዛው እንዳለ ደግሞ አስተማሪዎቻችንንም መጠየቅ እንችላለን። እሺ ወደ መልሶቻችን እንሄዳለን። የማርካን 430,080፣ የሄዋና 731,741። አልጽፍም ብላኝ ነበረ። አባከሱ ላይ የተጻፈውን ቁጥር እስኪ ጻፊው ብያት ነው። ፍቅረ ማርያም 138,894። የአራቱም መልስ ይለያያል። የማን ነው ትክክል የሚለውን ወይም ደግሞ ትክክለኛው መልስ ደግሞ እዚህ ውስጥ መኖሩን እናረጋግጣለን። 138,000 ፍቅረ ማርያም እዚህ ድረስ ትክክል ነው። ስለዚህ የመጨረሻው 894 ከሆነ ፍቅረ ማርያም ብቻ ትክክል ነው። ያለበለዚያ መልሱን እናየዋለን። ልግለጠው ይቆይ። 890 ለጥቂት ለጥቂት።
ውድድር 3 መደመርና መቀነስ።
የዛሬዎቹ ተወዳዳሪዎቻችን ትንሽ ለየት የሚያደርገው ማርካንና ሄዋና እህትና እህት ናቸው። ፍቅረ ማርያምና ሀብተ ስላሴም ወንድምና ወንድም ናቸው። እነዚህ ተማሪዎች እንግዲህ በግላቸው ነው የሚወዳደሩት። ለሚቀጥለው ጊዜ ግን እንግዲህ ወንድምና ወንድም በዚህ ጓደኛና ጓደኛ፣ እህትና እህት እያልን ፉክክሩን ውድድሩን የበለጠ ቆንጆ ለማድረግ ይህንን እንሰራለን። እንግዲህ ለገና በሰፊው ትልቅ ፕሮግራም ይኖረናል። እነ ሔዋናና እነ ፍቅረ ማርያም ከወላጆቻቸው ጋር ነበረ ስልጠና ሲወስዱ የነበሩት። አሁን ወላጆቻቸው በቤት ውስጥ በጣም እያገዟቸው ነውና ለገና ዕለት ወላጅና ልጅ የሚወዳደርበት ፕሮግራም ይኖረናል። የዚህ ዝግጅት ዋናው ዓላማ ልጆቻችን ሂሳብ ትምህርት ቀሏቸው ሂሳብን ወደውት እንዲሰሩ ማድረግ ነው። ሂሳብን ከወደዱት ደግሞ ለበርካታ በተለይ የፈጠራ ውጤቶች ሂሳብ መሰረቱ ነውና ያግዛቸዋል ብለን እናስባለን። ከምንም በላይ ደግሞ እንደ ኢትዮጲስ ፕሮግራም ልጆች ከወላጆቻቸው ጋር እንዲቀራረቡ፣ እቤት ውስጥ ከወንድሞቻቸው ጋር ከእህቶቻቸው ጋር የእድሜ ልዩነት ቢኖር እንኳን በጋራ የሚያሰራቸውን ነገር ነውና የፈጠርነው። ካልተገቡ ፊልሞች ቴክኖሎጂው አለና ከስልክ ላይ ስልክ ላይ ከሚያጠፉት ጊዜ በእጅጉ ልንቀንስላቸው ይገባል። ይህ ጥሩ አጋጣሚ ነው። ውድድሩ ሌላው ደግሞ ትልቁ ልጆቻችን በራስ መተማመናቸው ከፍ እንዲል፣ እውቀታቸውን ለሌላው ማስተላለፍ እንዲችሉ ካሁኑ የምናለማምዳቸው ነውና ሁላችሁም ኑ ከኛ ጋር አብራችሁ ስሩ፣ አብራችሁ ተሳተፉ። ለልጆቻችን ትንሽ እንድከም፣ በኋላ እናርፋለን፣ ብዙ እናተርፋለን። እሺ፣ መደመር ነው። ባለ 7 digit ነው። 2,628,964 ሲደመር 1,136,679 ሲደመር 3,945,787 ሲደመር 1,199,789። ጻፉ። እነ ማርካን የመጡት ከ Prestigious Youth Academy ነው። እና ሀብተ ስላሴ ደግሞ የመጡት ከአቡነ ጎርጎሪዮስ ነው። እሺ፣ ማርካን 8,911,219፣ ዮሐና 8,710,819 ይለያያል። ሀብተ ስላሴ 8,911,319 ይለያያል። ፍቅረ ማርያም 8,911,219 ከማርካን ጋር ይመሳሰላል። የማርካንና የፍቅረ ማርያም አንድ ነው። ሀብተ ስላሴና የዮሐና ደግሞ ይለያያል። 8 ሚሊዮን እንግዲህ 8 ሚሊዮን የሚለው መጻፋችሁ ራሱ በጣም ነው የማደንቀው። ማርካን ስንት አመትሽ ነው? 9 አመት። የስንተኛ ክፍል ተማሪ ነሽ? አራተኛ ክፍል ተማሪ ናት። እንግዲህ ልጆቻችን በተለይ ሂሳብ ትምህርት የሚከብዳቸው አራተኛ ክፍል ላይ ነውና ብዙ ጊዜ እዛ ከመድረሳቸው በፊት ቀላል ስሌቶችን ብናስተምራቸው ከዛ አራተኛ ክፍል ሂሳብን የበለጠ ወደውት ይሰሩታል። እንግዲህ ከባድ በሚሊዮን የሚቆጠር ቁጥር ነው ሲሰሩ የነበሩት። 911 ሺህ። እንግዲህ እዚህ ድረስ ልክ ናችሁ አይደለ? እሺ፣ ዮሐና ነች የተሳሳተችው። 219 ከሆነ ማርካንና ፍቅረ ማርያም ትክክል ናቸው። 319 ከሆነ ደግሞ ሀብተ ስላሴ ትክክል ይሆናል። 219 ማርካንና ፍቅረ ማርያም። አጨብጭቡ፣ ለራሳችሁ አጨብጭቡ፣ አጨብጭቡ። ሁላችሁም እዚህ መጣችሁ በመሳተፋችሁ ጎበዞች ናችሁ።
ውድድር 4 ማባዛት።
እሺ፣ አራተኛው ዙር ጥያቄ ማባዛት ነው። ጥያቄያችሁ መጀመሪያ መጻፍ ትችላላችሁ። 53676 53676 ሲባዛ በ8።
የነ ሀብተ ስላሴና ፍቅረ ማርያም መልሶቻቸው 429408 ተመሳሳይ ነው። የሄዋና 694080 ይለያል። የማርካን 541080 የለው፣ ዜሮ አለው። ሌሎቹም አለው። ዜሮ የለውም እየጻፉት ነው። እሺ፣ ስለዚህ ቀስ እያልን እንገልጣለን። አራት ነው። ስለዚህ የማርካንና የሄዋና እዚህ ውስጥ አይኖርም። 429408 ከሆነ ትክክል ናችሁ እነ ፍቅረ ማርያም። 408፣ አጨብጭቡ ለራሳችሁ።
ውድድር 5 ማካፈል።
ማካፈል ነው። መጀመሪያ ጻፉት። 43659 ሲካፈል ለስድስት ጻፉ። ሌሎቻችሁ 7276.5 ነው ያላችሁት። የፍቅረ ማርያም ግን 7256፣ የእሱ አምስት ነው፣ የሌሎቻችሁ ሰባት ነው። ስለዚህ አንድ ጊዜ እንገልጣለን። ስለዚህ 7276.5 ይላል። የፍቅረ ማርያም ይለያል። ሌሎቻችሁ ግን መልሳችሁታል። አጨብጭቡ። ሁላችሁም ለራሳችሁ አጨብጭቡ፣ አጨብጭቡ።
ክረምት ኢትዮጲስ ባዘጋጀችው ስልጠና ሰልጥናችሁ ምን ለውጥ አመጣችሁ?
በክረምት ላይ በተዘጋጀው ስልጠና ጥሩ ለውጥ አምጥቻለሁ እና ቤት ውስጥም በነበረኝ ጊዜ ከእናቴ ጋር በጣም ብዙ ልምምድ አድርጌያለሁ፣ ከወንድሜም ጋርም ጭምር እና ጥሩ ለውጥ አምጥቻለሁ።
ኢትዮጲስ ባዘጋጀችው ስልጠና ብዙ ነገር ተምሬያለሁ። Mathematics ሂሳብ ትምህርት ላይ 100 አምጥቼ አላውቅም ነበር። ግን አሁን ጥሩ ውጤት እንደማመጣ ተስፋ አደርጋለሁ።
ስልጠና ብዙ ለውጥ አምጥቻለሁ። ሳላቅ በፊት ከ90 በታች ነበር። አሁን ግን 100 እንደማመጣ እርግጠኛ ነኝ።
ክረምት ላይ በነበረው ስልጠና እናቴም እህቴም ነበሩ። እናቴ ሁለተኛ ወጥታ ሜዳሊያ፣ ዋንጫና የገንዘብ ሽልማት አግኝታለች። እና ቤት ውስጥ ደግሞ ከእህቴ ጋር እንፎካከራለን። እናቴም ታለማምደኛለች።
ገና ትምህርት ከጀመርኩ አንድ ሳምንቴ ነው። የሂሳብ መጽሐፌ ላይ ማካፈል ትንሽ ይከብደኝ ነበረ። አሁን ግን ማካፈል ስለተማርኩኝ ከማካፈልም አልፎ square root ም ተምሬያለሁ። ግን አሁን በ mathematics ትምህርቴ ላይ ገና square root አልደረስንም። ለዛም እሱንም እየተጠቀምኩ mathematics መጽሐፌ ቀሎኛል እና አባከስ ጥሩ ውጤት እንዳመጣ ረድቶኛል።
በባለፈው አመት ከ90 በታች ነበረ የማመጣው። አሁን ግን 100 እንደማመጣ እርግጠኛ ነኝ።
ሂሳብ ድሮ 100 ነው ማመጣው፣ አሁን ደግሞ 100 እንደማመጣ እርግጠኛ ነኝ።
ቤት ውስጥ ከቤተሰባችሁ ጋር ምን አይነት ልምምድ ታደርጋላችሁ?
እናቴ እስከ ሚሊየን ቤት 10 ማየት ትችላለች። በውድድሩ እስከ ማጣሪያም ደርሳለች።
ቤት ውስጥ እሷ ቶሎ ስለሚገባት እኛ ቶሎ ማንረዳውን እሷ ትረዳና እኛን ታስረዳናለች እና እኛንም እሷ ናት የምታስጠናን። ይህንንም ስንለማመድ እሷ ናት የምታለማምደን።
ከወንድሜ ጋር ጥሩ ልምምድ እናደርጋለን፣ ፉክክርም እናደርጋለን። ዛሬም ልንወዳደርና ልንፎካከር ነው የመጣነው።
ከቤተሰቦቼ ጋር ብዙ ብዙ ፉክክር አደርጋለሁ። ብዙም ልምምድ አደርጋለሁ። ከእናቴ ጋር ብዙ ፉክክር አደርጋለሁ። የማጣሪያው ውድድር ድረስ ደርሳለች።
እናታችንም አብራን ነበር ሌላ ክፍል የምትሰለጥነው። ከመሰልጠንም አልፎ ተሸልማለች። ዋንጫ፣ ሜዳሊያና የገንዘብ ሽልማትም አግኝታለች።
ወደፊት ምን መሆን ነው የምትፈልጉት?
እኔ ሳድግ መሆን የምፈልገው ኳስ ተጫዋች ነው። እናም የማደንቀው ኳስ ተጫዋች ከኢትዮጵያ አቡበከር ናስር፣ ከውጭ ደግሞ መሐመድ ሳላህ ነው።
ወደፊት መሆን የምፈልገው ኢንጂነር ነው።
ወደፊት ሳይንቲስት መሆን ነው የምፈልገው።
ለወደፊት መሆን የምፈልገው ሳይንቲስት ነው።
ውጤታችሁ ደርሶናል። ዛሬ እንግዲህ ባመጣችሁት ውጤት አትዳኙም። ሁላችሁም ወደ ቀጣይ ዙር ታልፋላችሁ። ግን ሁላችሁም ከግማሽ በላይ አምጥታችኋል። ፍቅረ ማርያም ቢፍቱ 7 አምጥተሃል። ሀብተ ስላሴ ቢፍቱ 11 አምጥተሃል። ዮሐና ጌትነት 8 አምጥተሻል። ማርካን ጌትነት ደግሞ 10 አምጥታለች። አጨብጭቡ ሁላችሁም። እንግዲህ ማርካን የአራተኛ ክፍል ተማሪ ናት። ስንተኛ ክፍል ነሽ ዮሐናዬ? ስንተኛ ክፍል ነሽ? ስድስተኛ ክፍል። ስድስት ስድስት። እንግዲህ እነ ዮሐናና እነ ሀብተ ስላሴ የስድስተኛ ክፍል ተማሪዎች ናቸው። ማርካን የአራተኛ ክፍል ተማሪ ናት። እንግዲህ የሚያስገነዝበን ምንድን ነው? ማንኛውም ለአባከሱ አዲስ የሆነ ሰው የሂሳብ ሊቅም ቢሆን በአባከሱ ሲሰራ ለመጀመሪያ ጊዜ አዲስ ይሆናል፣ ግን በልምምድ ማምጣት ይችላል። እንግዲህ የአራተኛ ክፍልም ተማሪ ብትሆን እንግዲህ ብዙ ጊዜ ልምምድ ታደርጋለች ማለት ነው። ታደርጊያለሽ? ከዮሐና እና ከማርካን በጣም ብዙ ሰዓቱን ልምምድ የሚያደርገው ማን ነው? ዮሐና ሳትደብቂ ንገሪ። እሷ ነች የምትሰራው። ከምርሽ የእውነትሽን ንገሪ። አስበሽ ምንድን ነው ብዙ ጊዜ ሌላ ስራ የምትሰሪው? አንድ ቤት ውስጥ እየኖራችሁ እንዴት የማርካን ውጤት የታናሽሽ ውጤት እንዴት ከፍ አለ? እስኪ ራስሽ መስክሪ።
ምክንያቱም እኔ ቤት ውስጥ ብዙ ጊዜ ፊልም ነው የማየው። አሁን ግን አባከስ ከመጣ በኋላ ቀንሻለሁ ትንሽ። ግን የሆነ ሰዓት ላይ አባከስ መስራት አቁሜ ነበረ። ለዛም ነው እንደዚያ ያመጣሁት። ግን አሁን ብዙ ተለማምጄ ነበረ። ግን
አጭር ጊዜ ነበረ። እኔስ ትንሽ ፈጥናለሁ።
Confidence አጣ። በቃ እየተረባበሽኩ ነበር።
እየተረባበሽ ነበረ። ግን አሁን በሚቀጥለው ይህን ቦታ ስትይው የምትረባበሽ ይመስልሻል? ዮሐናን አይታችኋታል። በነገራችን ላይ ዮናስ አንደኛ የወጣውና ባለፈው ዋንጫ የወሰደው ልክ እንደ ዮሐና መጀመሪያ ጊዜ ተረባብሾ ነበረ። ዮሐና ግን ዛሬ የነገረችን ምንድነው፣ ረዘም ላለ ጊዜ ፊልምም ታያለች፣ ማርካንም ነግራናለች። ስለዚህ እሱን ትቀንሳለች። የኛ ዓላማ ልጆቻችን ትኩረት ማድረግ ያለባቸው ነገር አለ፣ ትምህርታቸውና ከእንደገና ጨዋታም ያስፈልጋል። ከፊልምም ሙሉ ለሙሉ መጥፋት የለብንም፣ ግን ፕሮግራም አድርገን ሰፊ ጊዜ ግን ለትምህርታችን መስጠት አለብን። እንጫወታለን፣ እንማራለን፣ እናያለን። ፊልምም ኢትዮጲስ እኮ ታቀርባለች አይደለም? ግን ምንድነው የተወሰነ የተወሰነ ሰዓት ማየት ይኖርብናል። እንግዲህ ዮሐና ዛሬ ብዙ ነገር ተምራለች። አንደኛ ነገር አዲስ ስለሆነባት ቦታው ተረብሻለች፣ ሙቀትም አለ። እንግዲህ ለእናንተ የማይታወቃችሁ ትንሽ ይሞቃል አይደለ? መብራቱም ስላለ እኔም እየሞቀኝ ነው። ግን ምንድነው እነዚህን ሁሉ መቋቋም የሚኖርብን ጊዜ አለ። በስራችንም እኮ ብዙ ፈተናዎች ይኖራሉ አይደለ? በተደላደለ ቦታ ላይ ላንሆን እንችላለን። ስለዚህ በሚቀጥለው ዙር እኛም ይህን ስለምናቅ ማንንም በዚህ ዙር የምንጥለው ሰው የለም። ሁላችሁም ወደ ቀጣይ ዙር ታልፋላችሁ። ግን ከዛሬው ውድድር ተምራችሁ የዛሬውንም ጥያቄ ይዛችሁ ሄዳችሁ የበለጠ ሰርታችሁ በሚቀጥለው ዙር ስትመጡ ከእናንተ ብዙ ነገር እንጠብቃለን። አባከስ የሚቆም ነገር አይደለም። እንዲያውም በበጋው የበለጠ መስራት አለብን። ልጆቻችን ከጨዋታ ጊዜያቸው ፊልም ከሚያዩበት ጊዜ ትንሽ በመቀነስ በአባከስ ሂሳብን አዘውትረው መስራት አለባቸው። አይምሯቸው የበለጠ ይዳብራል፣ የበለጠ ያሰላሉ፣ የበለጠ ይሰራሉ። ሂሳብ ትምህርት ብቻ አይደለም፣ ለሌላውም ትምህርት ትኩረት አድርገው እንዲሰሩ ያግዛቸዋልና በጋውንም በአባከስ መስራቱን ማቆም የለባቸውም። ይህንን ደግሞ በሂደት ውጤቱን እናያለን። ከኛ ጋር ስለነበራችሁ ቆይታ እናመሰግናለን። ለእኔ እነ ዮሐና፣ እነ ሀብተ ስላሴ፣ እነ ፍቅረ ማርያም፣ እነ ማርካን አሸናፊዎች ናቸው። እስኪ ሞቅ ያለ ጭብጨባ። ሳምንት ከሌሎች ተወዳዳሪዎች ጋር እንገናኛለን። ቻው ብለን እንሰናበት። ቻው። ቡቤ፣ የአመቱ የሂሳብ ሰው ማን ነው የሚለውን ዝግጅት ተከታተልከው አይደለ?
አቤት። አዎ።
በጣም ወደድከው?
በጣም ጎበዞች ናቸው።
እንግዲህ በአዲስ አበባ ብቻ ሳይሆን በተለያዩ ክልሎች ያሉ ተወዳዳሪ ተማሪዎች መሳተፍ ይፈልጋሉ። እንግዲህ ባለፈው ጊዜ በተለይ እዚህ ቅርብ ቦታ ደብረ ብርሃን ያሉ ተማሪዎች መሳተፍ ፈልገዋል። እዛ ያሉ ልጆች ደግሞ እንዲሳተፉ አሁን አመቻችተናል። የት ነው የምታገኙት? እንግዲህ ቡቤ፣ ደብረ ብርሃን ላሉ ተማሪዎች በብራና ዩዝ ጠባሲ አካባቢ ነው የሚገኘው። ደብረ ብርሃን እዛ ሄደው አባከሱን ማግኘት መመዝገብ ይችላሉ። ያ ብቻ ሳይሆን እዚህ ጋር ባለው ስልክ ቁጥርም መጠቀም ይችላሉ። ይሄ ስልክ ቁጥር የሚያገለግለው በደብረ ብርሃን ላላችሁ ልጆች ብቻ ነው። ለበለጠ ደግሞ በብራና ዩዝ አካዳሚ በመገኘት መረጃዎችን መሰብሰብ ትችላላችሁ። ብራና ዩዝ አካዳሚ እንግዲህ ደብረ ብርሃን ጠባሴ አካባቢ ነው የሚገኘው። ሁላችሁም ልጆች ከዛ መረጃ ማግኘት ትችላላችሁ። ስልክ ቁጥር ደውሉ። በዚህ ስልክ ቁጥር ደግሞ ለደብረ ብርሃንና ለአካባቢው ልጆች መረጃ እንሰጣለን ማለት ነው። አሁን አንድ ሙዚቃ እንጋብዛቸው ቡቤ።